ስለ ሟቹ ፕሮፌሰር እንድሪያስ እሸቴ ገመናዎች ከማውጋታችን በፊት የኢትዮጵያውያኑን ሙት ወቃሽ አያርገኝ የተሰኘ ጭንብል ማጥለቅ ሊጠበቅብን ነው። አሁን በአዲስ አበባ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት የእንግዳ ማስተናገጃ ጠረጴዛ ላይ ከሴቶች ጋር ወሲብ ይፈጽሙ ነበር ተብለው መጽሐፍ ስለተከተበባቸው እንድሪያስ እሸቴ ተሰማ እናውጋ። በዚያው በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ባልደረባ የሆነው ብርሃኑ ደቦጭ የድንቁርና ጌቶች የተሰኘ መጽሐፉ ላይ ነው እንዲህ ያለውን ዘግናኝ የፕሮፌሰር እንድሪያስ እሸቴ ገመና የገላለጠው። ላፍታ ወደ እንድሪያስ እሸቴ ተሰማ ዓለም አብረን እንዝለቅ። ኢትዮ ሬፊተንስ የተባለ የገጽ ድር ላይ የጻፉ ጸጋው ማሞ የተሰኙ ሰው የአዲስ አበባ ዩኒቨርሲቲ ፕሬዝዳንቶች የፖለቲካ የትሮይ ፈረስነት በግልጽ በመረጃ በመንተራስ እነ እንድሪያስ እሸቴን፣ አድማሱ ጸጋይንና ጣሰው ወልደሃናን የድንቁርና ጌትነታቸውን በትዝብትና በቁጭት ምስል ከሳች በሚመስል መረጃ የኢትዮጵያ ሕዝብ እንዲያውቀው ጽፎልናል ሲሉ ያወደሱት ብርሃኑ ደቦጭ ሟቹን ፕሮፌሰር ቃል በቃል የእንድሪያስ እሸቴ ተልዕኮ የዩኒቨርሲቲውን ትውፊት መስበር መሆኑ አያከራክርም ሲል ነው የወነጀላቸው። ብርሃኑ በመጽሐፉ አክሎ የዚያ ታላቅ ተቋም ፕሬዝዳንት የነበሩት እንድሪያስ ከእሳቸው ሞት ወራት ቀደም ብሎ የፈረሰው የ4 ኪሎ ጆሊባር ጉደኛ እንደነበሩ ጽፏል። በጆሊባር እንደ ምሁር ሳይሆን እንደ ተራ ሰው ተልከስክሰው ነበር። አንድ ለዚህ ዝግጅት ሀሳባቸውን የጠየቅናቸው ቀደምት ጋዜጠኛ ደግሞ ስለ እንድሪያስ እሸቴ የማያቋርጥ አጫሽነት ይናገራሉ። በአንድ ወቅት የቃለ መጠይቅ እያደረጉላቸው ያለፋታ እየተነሱ ሲጋራ ይምጉ እንደነበር አውግተውናል። በእርግጥ ሲጋራው የትውልዳቸው ወረርሽኝ ይመስላል። በ2012ቱ አዲስ ዓመት ዋዜማ በፋና ብሮድካስቲንግ ኮርፖሬት የሬዲዮ ጣቢያ የተሰማው የሌንጮ ለታ የቃለ መጠይቅ ላይ እንዲህ የሚል አስቂኝ ምልልስ አለ። ምን ያዝናናዎታል ስትል ጠየቀቻቸው ገነት የሺጥላ። ሲጋራ ማጨስ መለሱ ኦቦ ሌንጮ ለታ። ጤናዎትስ ጠየቀች ጋዜጠኛዋ። ምን አገባሽ መለሱ የኦነጉ ሰው። እናም ቃለ መጠይቁ በፈገግታ አለቀ። የእንድሪያስ እሸቴ ትውልድና ሲጋራ እንዲህና እንዲያ ናቸው። እዚህ ላይ ሰምሃል መለስ ዜናዊን እናንሳት። በወጣትነቷ አብስታ እየጠጣች አብስታም እያጨሰች ራሷን ትስት እንደነበረ አንብበናል። ይህች የ36 ዓመት ሴት ከሞላ ጎደል የሟቹ ፕሮፌሰር እንድሪያስ እሸቴ የጡት ልጅ ናት ማለት እንችላለን። አሳፍ ኃይሉ ራሷ ሰምሃል ስለ ግንኙነታቸው የተናገረችበትን ድምፀት ሲያስተጋባው እንዲህ ይላል። እንድሪያስ እሸቴ ቀርጾኛል፣ ሞርዶኛል፣ ጥላውን፣ ጭሱን፣ ጽልማሞቱን፣ እንግሊዘኛውን አሳርፎብኛል ምናምን እያለች ስትዘበዝብ ቆይታ ቢያንስ ስለ state sovereignty አንዳች ነገር እንኳን ከቀራጺዋ እንዴት ሳትማር ቀረች? የእነ ሆብስ፣ የእነ ጆን ሎክ፣ የእነ ሩሶን፣ የነ ራውልን፣ የነ ሃርትን፣ የነ ሶክራቲዝና የነ ፕሌቶን የመንግስት ሉዓላዊነት ፍልስፍናዎች የተራቀቀባቸው አድርባዩ ፕሮፌሰር እንድሪያስ እሸቴ ለሰምሃል የነገራት ስለ ብሔር ሉዓላዊነት ብቻ መሆኑ ያሳፍራልም ያስተዛዝባልም። በእውነት አዘንኩለት። በእርግጥም የፕሮፌሰር እንድሪያስ እሸቴና የሰምሃል ግንኙነት ጥልቅ ብሎም ጥብቅ ነበር። ሰምሃል መለስ ዜናዊ ስለ እንድሪያስ እሸቴ ከተናገረችባቸው አጋጣሚዎች አንዱ ከሰሞኑ ቲግሃት ከተሰኘ የዩቲዩብ ገጽ ጋር ካደረገቻቸው የቃለ መጠይቅ በእንግሊዝኛ አድምጠን ወደ አማርኛ ስንተረጉመው እንደሚከተለው ያለ ሐሳብ ይዟል። በሕይወቴ ከታደልኩባቸው አጋጣሚዎች አንዱ ከእንድሪያስ እሸቴ ጋር ያሳለፍኩት ጊዜ ነው። እንደ ወዳጅ ነበርን፣ ያነሳሳኝ ነበር፣ እንደ ሞግዚቴ ነበር። በፍልስፍናው ዘርፍ የጻፋቸው ነገሮች አስደናቂ ናቸው። አብዛኞቹ የምርምር ጽሑፎቹ ወንድማማችነት ላይ ያተኩራሉ። የሰምሃልና ነፍስ ይማር የፕሮፌሰር እንድሪያስ እሸቴ ግንኙነት የእውቀት ብቻ አይደለም። ውስጥ አዋቂዎች እንደሚሉት ከሆነ አሁን ኑሮውን በውጭ ሀገር ያደረገው የፕሮፌሰሩ አንድ ለአባቱ የሆነ ልጅ ልቧን በፍቅር ለአጭር ጊዜም ቢሆን ማርኮት ነበር። አሁን ግን ስለ አባቱ እንጂ ስለ ልጁ አታነሳም። የሆነ ሆኖ በእኚህ የአባቷ የአቶ መለስ ዜናዊ ወዳጅ በሆኑት እንድሪያስ እሸቴ ሞት አምርራ እንደምታዝን ይገመታል። በመነሻችን ላይ የጠቀስነው የድንቁርና ጌቶች የተሰኘ መጽሐፍ በገጽ 81 እንድሪያስ አፍቃሪ ህወሓት ኢህአዴግ ነበር ይላል። ይህኛው አቋማቸው በብዙዎች ዘንድ አድርባይ ቢያሰኛቸውም ማወቅ ማለት ገዢውን መንግስት መቃወም አይደለም ከሚለው መሰረታዊ ፍልስፍናቸው የመነጨ ነው ብለው የሚከራከሩላቸው አሉ። ስለ ጉዳዩ ያነሳንላችሁ አንድ የዚህ ዝግጅት እንግዳ የእንድሪያስ ሐሳብ ሊሆን ይችላል፣ ለእውቀት ትልቅ ቦታ ነበረው፣ ስለ ሄግል ሲያወራ እኮ በፍልስፍና ምን ያህል እንደመጠቀ ያስታውቃል ብለውናል። እንግዳችንን ፕሮፌሰር እንድሪያስ ለምን እንደ ሌሎቹ ልሂቃን ዝናቸው እንደማይናኝ፣ የሕይወት ታሪክ እንደማይጻፍላቸው ስንጠይቃቸው የሰጡን ምላሽ ከዚሁ አፍቃሪ ህወሓትነታቸው ጋር የተገናኘ ነው። እርሳቸው ቃል በቃል ፕሮፌሰር ትንሽ እነ መለስን ደግፈው ስለነበር መሸፈን ነው የሚፈልገው።
አንድ የድሮ ጽሑፍ ሳነብ ኢትዮጵያ ውስጥ አራት አሳቢዎች ብሎ የሚጠቅሰው ብርሃነ መስቀል ረዳንና እንድሪያስን በትምህርትና በማንበብ የዳበሩ፣ ጸጋዬ ገብረ መድህን ወይም ደብተራውና ፕሮፌሰር መስፍን ወልደ ማርያምን በተፈጥሯዊና በጠያቂነት ሀገራቸውን የሚያውቁ ብሎ ይገልጻቸዋል ሲሉ አውግተውናል። በተረፈ ይላሉ እንግዳችን፣ በተረፈ እንድሪያስ ከነመለስ ጋር ሊሰራ የፈቀደው በሀሳባቸው ሙሉ በሙሉ ተስማምቶ ሳይሆን damage control በሚል አመለካከት ሊሆን እንደሚችል ፕሮፌሰር መስፍን ለኢሳቱ ጋዜጠኛ ሲሳይ አጌና በቃለ መጠይቅ ላይ ነግረውታል። በዚህም ተባለ በዚያ ፊውዳሎቹ፣ አክራሪ አማሮቹ፣ ጽንፍ የወጡ ኢትዮጵያኒስቶቹ፣ አሉባልተኞቹ ሁሉ የፍልስፍናውን ልሂቅ እንድሪያስ እሸቴ ተሰማን አይወዷቸውም። ብርሃኑ ደቦጭ እንደሚለው ከሆነ እንድሪያስ አከራካሪ ከሚባሉ ልሂቃን መካከል አንዱ ናቸው። ጸሐፊው አክሎ እንድሪያስ ከልጅነቱ ጀምሮ ብሩህ አእምሮ የነበረው፣ በዩኒቨርሲቲ ተማሪዎች እንቅስቃሴ ያንሸራሸራቸው ሀሳቦች የብዙዎችን ቀልብ የሳቡ ነበሩ ሲል ይገልጻቸዋል። ከኢትዮጵያ አንጋፋ ምሁራን አንዱ የነበሩት ፕሮፌሰር እንድሪያስ እሸቴ በተማሪው ንቅናቄ ጊዜ ከብርሃነ መስቀል ረዳ በተቃራኒ ሆነው ባቀነቀኗቸው ሀሳቦችና በብሔር መብት ተሟጋችነታቸው ይታወቃሉ። በተማሪው ንቅናቄ ጊዜ ቱምቱ ሌንጮ በሚል የብዕር ስም ይታወቁ ነበር። በጊዜው የብዕር ስሞች ግዴታ ይመስሉ ነበር። ጥላሁን ታከለ፣ የብርሃነ መስቀል ረዳ፣ ሐማቱማ፣ ባቢሌ ቶላ የኢያሱ አለማየሁ የብዕር ስሞች ነበሩ። አንድ ሀሳብ የሰነዘሩ ኢትዮጵያዊ ስለ እንድሪያስ የብዕር ስም ሲገልጹ እንድሪያስ እሸቴም ብሔር ሳይቀር ቀይሮ ነበር። የብዕር ስም በደንብ ስትደብቅ ብሔርም ትቀይራለህ። አነጋጋሪው ቱምቱ ሌንጮ ፕሮፌሰር እንድሪያስ እሸቴ ይሆናል ብሎ ማን ይጠብቃል ሲሉ ተሳልቀዋል። የእኚህ አብዮተኛ ፈላስፋና ሀሳቢ አድናቂ የሚመስሉ እንግዳችን ደግሞ እንኳን ለእኛ ትውልድ ለቀደመውም ትውልድ እንድሪያስ እንዳለው ተብሎ ማጣቀሻ ይደረግ ነበር። አንድ የድሮ ጋዜጣ ላይ የካናዳ ጠቅላይ ሚኒስትር እንድሪያስን በ20ዎቹ ዕድሜ እያለ ሲሸልመው ተመልክቻለሁ ብለውናል። ዕድሜ ጎታታ ሆኖ የተመለከቱትና ለመብታቸው ሲታገሉላቸው የነበሩ በመቶ ሺዎች የሚቆጠሩ ተጋሮች የተገደሉበት የሰሜን ጦርነት የቅርብ ጊዜ ምክንያት immediate cause ስለሆነው የተራዘመው የ2012 ሀገራዊ ምርጫ ቀደም ብለው ተጠይቀው ባልተመረጠ መንግስት እንተዳደራለን ማለት በጣም አስቸጋሪ ይመስለኛል ሲሉ ተናግረው ነበር። ከቀረበው የህገ መንግስት ትርጓሜ ጥያቄ ጋር በተያያዘ አስተያየታቸውን የሰጡት ፕሮፌሰር እንድሪያስ እሸቴ በዚያ ሰሞን ከ2 ዓመታት በማይበልጥ ጊዜ ምርጫ መካሄድ ይኖርበታል በሚል በሊቃውንቱ የቀረበው ሀሳብ መልካም ቢመስልም አንዳንድ ችግሮች እንደሚያስከትል ይታየኛል ማለታቸው ታሪካዊ ተብሎ በትግራይ ልሂቃን ተወድሷል። ወረርሽኙ በተጠቀሱት ዓመታት የሚወገድ አይደለም ያሉት ፕሮፌሰሩ ሊቃውንቶቹ ባሉት ጊዜ ምርጫ ይደረግ ከተባለ ምርጫው ወረርሽኙ እያለ ይደረጋል ማለት ነው። ወረርሽኙ እስካልጠፋ ምርጫ ሊካሄድ አይችልም የሚል ግምት ካለ ደግሞ ባልተመረጠ መንግስት ለዓመታት መኖር ይኖርብናል ማለት ነው ሲሉ ተናግረዋል። ክትባት ተገኝቶለት ተመርቶ ለሕዝብ እስከሚደርስና በወረርሽኙ ከደረሱ ምጣኔ ሀብታዊና ማህበራዊ ችግሮች ማገገም እስኪቻል ድረስ ዓመታትን እንደሚፈጅም አስቀምጠዋል። ይህ ደግሞ ትልቅ ችግር ነው። እንደ ፕሮፌሰሩ አባባል ለረዥምና ላልተወሰነ ጊዜ ያውም በመንግስት በሚወሰን ባልተመረጠ መንግስት እንተዳደራለን ማለቱም በጣም አስቸጋሪ ይመስለኛል ያሉም ሲሆን ማናችንም ከህግ ውጭ የሆነ መንግስት ለዓመታት ይገዛናል ሲባል እንሰጋለን ሲሉ ተደምጠው ነበር። ሀሳቡ በህዝብ ዘንድ ላይዋጥና ተቀባይነት ላይኖረው እንደሚችልም በመጠቆም ከደረሰብን ከፍተኛ አደጋ ለመሻገር ብዙ ዝግጅት፣ መከራከር፣ ጥንቃቄ አድርገን እንዴት መሰባሰብና ምርጫውን ማካሄድ፣ በምን አይነት ሚዲያ መጠቀም እንደምንችል ማወቅ ይጠይቃል ያሉም ሲሆን ከጤናም ከነጻነትም አኳያ የተሟላና ነጻ ምርጫ ለማድረግ ዝግጅቱ ቀላል እንደማይሆንም መግለጻቸው በጊዜው ተዘግቧል። ጉዳዩ የሁሉንም ደህንነትና ነጻነት የሚነካ፣ የመንግስትን ጉልበትና ሀብት እጅግ የሚጠይቅ በመሆኑ ዝግጅቱ ከወዲሁ መጀመር እንዳለበትና ዝግጅቱም መንግስትም ተፎካካሪ ኃይሎችም ህዝብም የሚስማሙበት መሆን እንዳለበትም አሳስበው ነበር። ዲሞክራሲያዊና ህገ መንግስታዊ ስርዓትን የምንከተል ከሆነ ጥያቄው ይፈታል የሚል የግል እምነት እንዳላቸው የተናገሩት ፕሮፌሰሩ ከሊቃውንቱ የተለየ ያሉትንም ሀሳብ በጊዜው አቅርበዋል። ሀሳቡም በአጼ ኃይለሥላሴ የስልጣን ዘመን መጨረሻ ዋዜማ ላይ የደረሰውንና እጅግ አስከፊውን የወሎ ረሃብ መሰረት ያደረገ ሲሆን የአደጋውን ክብደትና መጠን፣ የህዝብ ምርጫና ሌሎች ነጻነቶች እንዲሁም መብቶች ላይ የሚኖረውን ተጽዕኖ ለመረዳት በሚያስችል መልኩ ከሌሎች የአስቸኳይ ጊዜ ችግሮች ጋር አጣጥመን እንመልከተው የሚል ነው። ፕሮፌሰሩ ልክ እንደ አስከፊው ረሃብ ሁሉ እንደ 2012ቱ አይነት ወረርሽኝ በሚከሰትበት ጊዜ የመንግስት ደራሽነትና ተጠያቂነት የበለጠ ነው ያሉም ሲሆን ወረርሽኙ ቢኖርም ነፃ ምርጫም ነፃ ጋዜጠኝነትም ያስፈልጋል ሲሉ ነበር የተናገሩት።
ይህ ማለት ምርጫው አሁን ይደረግ ማለት እንዳልሆነም እድል እንዲሰጣቸው ጠይቀው ለሁለተኛ ጊዜ አስተያየታቸውን በሰጡበት ወቅት አስምረው ተናግረው ነበር። ሰሚ አጥተው ግን ኢትዮጵያውያን በጦርነት እሳት ተለበለቡ። እኚህ አወዛጋቢ ምሁር ዛሬ የሉም። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲል የኢትዮጵያውያን ፍልስፍና ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሐሙስ ነሐሴ 23 ቀን 2016 ዓመተ ምህረት ማረፋቸውን የአዲስ አበባ ዩኒቨርሲቲ ገልጿል። በኢትዮጵያ የተማሪዎች እንቅስቃሴ ውስጥ ጉልህ ስፍራ የነበራቸው ፕሮፌሰር እንድሪያስ በአዲስ አበባ ዩኒቨርሲቲና በሌሎች ዓለማት ፍልስፍና ያስተምሩ ነበር። ፕሮፌሰር እንድሪያስ እስከ ሁለተኛ ደረጃ ድረስ እዚያ አዲስ አበባ የተማሩ ሲሆን ከዚያ በኋላም ወደ አሜሪካ በማቅናት በዊሊያምስ ኮሌጅ እና በየል ዩኒቨርሲቲ ፍልስፍና ተምረዋል። ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ ተሰማ ነው የተወለዱት። መምህርና ተመራማሪ ፕሮፌሰር እንድሪያስ ስለ ራሳቸው ሲናገሩ እኔን ያሳደጉኝ ሶስት ቤተሰቦች ናቸው የሚሉ ሲሆን እነዚህም ወላጆቻቸው፣ አጎቶቻቸውና የሪቻርድ ፓንክረስት ቤተሰብ ጋር ማደጋቸውን ይናገራሉ። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ፣ በአዲስ አበባ ዩኒቨርሲቲ፣ በብራውን፣ UCLA፣ በርክሌ አስተምረዋል። በሕገ መንግሥት አርቃቂ ኮሚሽን ውስጥ በሙያቸው ያገለገሉት ፕሮፌሰር እንድሪያስ ከአዲስ አበባ ዩኒቨርሲቲ ፕሬዝዳንትነታቸው ከለቀቁ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ በመሆን ሰርተዋል። ነፍስ ይማር።